ለዘንድሮ የመኸር ግብርና የሚውል የአፈር ማዳበሪያ ወደ ትግራይ ክልል መግባቱ ተገልጿል። በትግራይ ክልል ዘንድሮ ለሚከናወነው የመኸር እርሻ ከሚፈለገው የአፈር ማዳበሪያ አስቀድሞ 348 ሺህ ኩንታል መግባቱን ያስታወቀው የክልሉ እርሻና ተፈጥሮ ሀብት ቢሮ ነው። የፌዴራል መንግስት የአፈር ማዳበሪያውን ቀድሞ ወደ ክልሉ እንዲገባ ከፍተኛ እገዛ ማድረጉም ተጠቁሟል። የቢሮው ምክትል ኃላፊ አቶ አበራ ከደነው እንደገለጹት ለዘንድሮ የምርት ዘመን አገልግሎት የሚውል 348 ሺህ ኩንታል ወደ ክልሉ ገብቷል ያሉ ሲሆን የማዳበሪያው ቀድሞ መግባት የእርሻ ስራውን ለማሳለጥ ጠቀሜታው የጎላ መሆኑንም አንስተዋል። ለዘንድሮ የምርት ዘመን አገልግሎት የሚውል 700 ሺህ ኩንታል የአፈር ማዳበሪያ ወደ ክልሉ ለማስገባት ማቀዱን የቢሮው ምክትል ኃላፊ የገለጹ ሲሆን ዘንድሮ ወደ ክልሉ የገባውን የአፈር ማዳበሪያ ከአምናው የተረፈና በመጋዘን 100 ሺህ ኩንታል ጋር በማካተት ወደ ተለያዩ ወረዳዎች የማሰራጨት ስራ እየተሰራ መሆኑንም ተናግረዋል።
አሁን በማዳበሪያ ዙሪያ ስንመጣ already የአምና የተወሰነ 100 ሺህ አካባቢ የቀረን ነበር፣ የከረመ የአምና ማለት ነው። ዘንድሮ ግን 700 ሺህ ኩንታል ነው እቅድ ይዘን የነበር ነው። ከ700 ሺህ ወደ 348 ሺህ አካባቢ ያው ክልላችን ውስጥ ገብቷል ማለት ነው። 348 ሺህ የሚሆን ወደ ክልላችን ገብቷል። Already ከዚህ የከረመውም ወደ 100 ሺህ አካባቢ አለ። ይህን ምንድነው ያደረግነው? ወደ ወረዳ ያው እንዲደርስ አድርገናል።
ግብርና ሚኒስቴር የአፈር ማዳበሪያው ወደ ክልሉ ቀድሞ እንዲገባ ከፍተኛ ድጋፍ ማድረጉን የገለጹት አቶ አበራ አሁን ወደ ክልሉ ከገባ በተጨማሪ የእቅዱን ቀሪ የአፈር ማዳበሪያ ወደ ክልሉ የማጓጓዝ ስራ እየተከናወነ እንደሚገኝ ጠቁመዋል።
አሁን ምንድን ነው ለየት የሚያደርገው ከአምና የነበርነው የማዳበሪያ አመጣጥ ስንመለከት አሁን ሁልጊዜ ማዳበሪያ እንደሚታወቅ እኛ አሁን የፌዴራል መንግስትም by the way ማመስገን ፌዴራል ግብርና ሚኒስትር ማመስገን እፈልጋለሁ። በምን መልኩ አሁን ቀድሞ ነው የመጣ ማዳበሪያ የሚታወቀው ግንቦት፣ ሰኔ፣ ሐምሌ ነው የሚታወቀው። ለመጀመሪያ ጊዜ ቀድሞ ማዳበሪያ ሲመጣ ያየ ነው። አሁን ዘንድሮ ግብርና ሚኒስቴር ቀድሞ አምጥቶልናል ማለት። ስለዚህ ይሄ ጥሩ ነገር ነው። ለምን አርሶ አደሩ ቀድሞ በእጁ ማዳበሪያውን ይዞ እንዲጠቀም ቀድሞ ተዘጋጅቶ ሁልጊዜ አዝመራ ያመልጠን ነበር።
በመጪው የመኸር ግብርና ከክልሉ 22 ሚሊዮን ኩንታል ምርት ለማግኘት ታቅዶ እንቅስቃሴ እየተደረገ መሆኑን ምክትል ቢሮ ኃላፊው አንስተዋል። የፌዴራል መንግስት ባለሀብቶችና መንግስታዊ ያልሆኑ ድርጅቶች በምርጥ ዘር አቅርቦት የበኩላቸውን ድጋፍ እንዲያደርጉም ጠይቀዋል። የክልሉ አርሶ አደሮችም ዘርን በመሰብሰብ ሂደት በትኩረት ሊንቀሳቀሱ እንደሚገባም ጥሪ አቅርበዋል።